Like ያደረገልኝ ሰው ለራሱ ልጠይቅ እችላለሁ። Right? 'Cause like it's a lot of money. Let's just be realistic የሆነ ነገር እናወራ ብዬ ነው። So ልጅቷ መጣ አንተ መጠየቋ አንተን አይደለም። So what I would do is እኔ አንተን ልመክርህ አይደለም፣ ከእነሱ ጋር እኔ አንተ አደረግከው አላደረግከው you know the truth። አንተ ሌባ ማለት አልችልም። አብረህ collaborate አድርገህ ግን እውነቱ እንዲወጣ ብታረግ ደስ ይለኛል። So you
ምንም ችግር የለም እኮ። አሁን አንድ ጥያቄ ልጠይቅሽ። Why do you like ለምንድን ነው ፖሲቢሊቲው ሪሙቭ ያደረግሽው? ለንደን VPN ነው አለሽ። ለንደን ሰው ቢኖራትስ ለምን አልጠየቅሽም? Why do you ለምን cover up ማድረግ ፈለግሽ?
እኔ ለእሷ
Okay, let me ask you, ለምን why do you go to VPN? VPN ጋር ምን አስኬደሽ? ለንደን ሰው ነበረሽ ወይ? ለምን አትያትም መጀመሪያ? ለምን why didn't you ask that first?
No, because እኔ VPN መናገር የፈለግኩበት reason
Okay፣ ግን ያንን ለምን አልጠየቅሽም መጀመሪያ? ኡጋንዳ በ VPN ላይ ሊባል ተሞከረ። ኡጋንዳ እሷ አለች፣ ለንደንም ሌላ ሰው አለ፣ ቶሮንቶ ነው ያለው። እዛ ጋር at least ይኸውልሽ ቲክቶክ hack የማይደረገው part በ VPN ም ግቢ፣ በጀኒ ጃንጋ ግቢ፣ እዛ ጋር record ኦች አሉ አይደል እንዴ? History የማይደለቱ history ዎች አሉ። አሁን እኮ እዛ ጋር የተጻፈውን history እኮ possibility እኮ እየሰጣችሁት ነው። Giving reason possibility ሊሆን ይችላል ላይሆን አይችልም። Why ለምንድን ነው
My point አሁን ምን አለ መሰለህ እኔ
ማነው የተሰጠው እንትን?
አንዴ እሷ ትጨርስ ዮኒ።
ለንደን ላይ ማን የተሰጠው? UK ላይ ማን ነው የተሰጠው? እሱን ጠይቅ please። ሄለን ታውቃለች ለማን እንደሰጠች።
Yeah, like I said ሁሉንም እንግዲህ ታሪኩ የሚያውቁት ሄለን between ሄለን እና ያው እንግዲህ ራሷ ነች ወይም ደግሞ የሰረቀው ሰው ነው የሚያውቀው።
እስኪ ጠይቂያት አንቺ፣ ask her ለንደን ሰው አለች ብለሽ
ለምን እንደጀመርኩ ልጨርስልህ እና ከዛ በኋላ እንትን እላለሁ።
አንዴ እኔ አሁን እየገባኝ እየተገለጸልኝ የመጣው ነገር ዝሆን የሚያክለውን ነገር አስቀምጠን ትንኝ የምታክለው ነገር ላይ ወይም ደግሞ የሆነ scenario ላይ ነው focus እያደረግን ያለ፣ which is good። ግን እዚሁ በመነጋገር ብቻ ነጥቦችን አገናኝተን ፍርድ ልንሰጥበት የምንችልበት ትልቅ ምስል እኮ እኔ እያየሁኝ ነው። አሁን ማምለጫ መንገዶችን ከ100 ላይ 5% ወይ 3% ሊሆን የሚችልበትን ነገር ላይ ነው focus እያደረግን ያለ ነው። እና አሁን እዚህ ጋር ያያችሁት የታዘባችሁት ዝሆን የሚያክለው ምስል ምንድን ነው?
ይኸውልህ አሁን እኔ የምልህ ነገር ማለት ነው፣ ሲጀምር አላስጨረሱኝም። እኔ እሷን መጥቼ VPN ትጠቀማለች ምናምን የሚለውን ነገር አይደለም። So ትልቁ ነገር የልጅቷ ብር ጠፍቷል፣ or ደግሞ ብር ጠፍቶኛል ብላ መጣለች። Right, like so she's ብሬ ጠፍቷል ተሰርቋል ብላ መጣለች። እውነቱ ፍትህ ፈልጋ ነው የመጣችው ወደ social media። አንደኛው ተጠርጣሪ ደግሞ ዮኒ ነው አይደለም? እሱም ደግሞ access እንደነበረው አምኗል። ምን ብሏል? ከአሁን በፊት ብር አወጣላት አለው ብሏል አይደለ? ስለዚህ ሁለቱን እየተነጋገሩ ያሉት ልጅቷ ብር ጠፋብኝ ብላለች። ዮኒ access አለው። Elephant ኡ አንተ እንግዲህ እንዳልከው ብሩ መጥፋቱ ነው። ከሁላችን ከዚህ ካለ ነው ደግሞ access የነበረው እሱ ነው። ተጠያቂ መሆኑ ደግሞ ሊገርምም አይገባም። Because
Most recent access እያየሽ እዛ ጋር like why don't you ask the right question?
Let me finish ዮኒ እና ከዛ እናወራለን። ትልቅ ሰዎች ነን፣ so back and forth እንዳንሆን ማለት ነው። So አሁን ምን አለ መሰለህ it doesn't matter የዛሬ 2 ዓመትም access ይኑርህ እያልኩ ነው። Still account ኤ ላይ access አንተ ካለ ከነበረ አንተ መጠየቄ ለእኔ አግባብ ነው ነው ምልክ ሁላችንም ብንሆን የምናደርገው ነገር ነው። So የልጅቷ መጠየቅ አግባብ ነው። That's my point። አንተ ደግሞ እኔ የምልህ ነገር አንተ አላደረግከውም አላደረግኩም እያልክ ነው። ስለዚህ collaborate with ዴኔ፣ ቴዲን ቤቱ አለ። ሄለንን በምትችለው መንገድ እሷም ትስረቀው፣ ሌላ ሰውም ትስረቀው፣ ማንም ይስረቀው።
ይሄ መጨረሻ ነው።
አብራችሁ ናችሁ።
ይሄ መጨረሻ ነው። ሀቁ
አይ ነው እሱ ልክ ነህ፣ ግን
ከወጣ ከ54,000 20% አመጣለሁ ወደዚህ።
Yeah, እሷን
አንሰዋ መኛዘ ከዚህ በኋላ።
እውነቱ ግን ምን አለ መሰለህ አሁን ይህ እንትና ገብቷል፣ እንትና ገብቷል፣ እንትና ገብቷል ምናምን ነገር ሳይሆን እውነቱ መውጣት አለበት። It doesn't matter ልጅቷ UK ም ሰው ይኖራት፣ እሷም ዩጋንዳ ትኑር፣ ኢትዮጵያም ትኑር፣ wherever ም ትኑር password updated
ነገሩን puzzle ኡን ብታገጣጥም ይሻላል።
I know, I know, I know, like እሱን It doesn't matter እህቷ ትኑር አትኑርም እኮ እህቷ like የለችም እዚህ አይደለ?
እህቷ አለች ለንደን ገብቶሻል።
እሱ አሁን እኮ ሄለን አልወሰደችውም እያልኩ አይደለም፣ ዮኒ ወሰደው እያልኩ አይደለም። ጠፍታብኝ ብላ መጣለች። Access ያለው ደግሞ ከአሁን በፊት access አለኝ ብሎ የተቀመጠ ሰው አለ። እሱን ነው እያወራኋት ያለው።
Okay፣ ገብቶኛል። አሁን ወደ VPN የመጣ ነው።
ወደ VPN የመጣ ነው ሀሳብ ስለተሰጠበት ነው።
ትክክል። ወደ VPN የመጣ ነው። Password update ተደርጓል የሚል ነገር ስለታየ what if ራስህ ብትሆንሳ location ቀያይረህ፣ ስለዚህ ያሉ እድሎችን ሁሉ ለመጠቀም እና ቢያንስ zero level ላይ ካመጣናቸው በኋላ ፍርድ ለመስጠት እንዲመች ነው። አሁን ህዝቡ ማወቅ የሚፈልገው ከሰማችሁት ካያችሁት ትልቁ ምስል።
ጥፋተኛ ማን ነው? ወይም ደግሞ ገንዘቡ ያለው የት አካባቢ ነው? ይህንን እንቋጨውና
ዮኒ፣ ይቅርታ ቴዲ ልግባ። አንድ ደቂቃ፣ አንድ ደቂቃ።
እሺ።
እኔ ያው እንደ ገለልተኛ ስለሆነ ከታችም ያለ ሰው ጥያቄ ሊሆን ይችላል። ይህን ተናግሬ ወርዳለሁ። የዮኒን device name ማየት እንፈልጋለን። ምክንያቱም ቅድም የጠቀሰችው device አለ፣ ስልክ እና በኮምፒውተር የተገባ የተባለው የዮኒ device ነው አይደለም የሚለው ማየት እንፈልጋለን። ስለዚህ ዮኒ እንደ ቅድሙ ገብቶ setting ላይ device manager ላይ ገብቶ የእሱን device name ማየት እንችላለን። ቅድም እሷ ስታሳየን የተለያዩ device ኦችን አይተናል። iPhone 14 Pro Max ከኡጋንዳ፣ ከ UK ይላል። Device name ኡን location ኡን ብቻ ሳይሆን device ኡንም ያሳያል ስሙ እና የእሱ ስልክ ምንድን ነው?
Thank you.
የእሱን ስልክ
አንዴ አንዴ ቆይ አንዴ አንዴ።
አይደለም። እሺ፣ እዚሁ ጋር mute ላድርግ ነው። እንዴት አሁን ጠየቀው? እንዴት ቅድም አልጠየቀውም? እሱ ደግሞ የሆነ እንዴት ነው ክፈች ብሎ መጀመሪያ እሱ ከፍቶ አላሳየንም። እንደዚህ እንደዚህ ነው የሚደረገው።
አሁን ጠየቅ የሚባል ነገር የለም። ትዝ ሲለው አልጋ ላይ
አይደለም። አጥፍቶትስ ቢሆን አሁን ሁሉ ነገር እያወራን እዚህ ጋር ብዙ ስራ ይሰራል። አጥፍቶትስ ቢሆን ሁለተኛ ደግሞ ቀስ በል የሆነ አንዴ ቆይ ቆይ።
ቆይ ልጁ ሀሳቡን እናትዬ ቆይ እሰጥሻለሁ።
ሁለተኛ ደግሞ ፍርድ እንስጥ ሳይሆን አይደለም። አሁን እሱ የሱ side ነው ስለማውቅ ነው። ፍርድ እንስጥ ሳይሆን ፍርድ እዚህ ጋር በአንድ የሚሰጥ አይደለም። ሲቀጥል ደግሞ የሆነ የራሱን ችሎ የተከራከረ ነው፣ ይከራከር። ማንም ይሁን ማንም ሰውየው ማለት ነው። እውነቱ ይውጣ ሀቁ ይውጣ እያልኩ ነው። አሁን ርዕሱ እየሄደ ያለው ጠቅላላ ወደ ዮኒ ቶሮንቶ ነው። እንደዛ ብቻ እንደሆነ አልፈልግም። ሞጣ እንዳለው ሌባ ሲሰርቅ በራሱ እጅ አይደለም፣ ሰው በሰው ሊመጣ ይችላል፣ በብዙ ነገር ሊደረግ ይችላል። UK ላለው ደግሞ በ VPN ም UK ገብቶ እህቴ UK እንዳለች ስለሚያውቅ፣ because እሱ ብር ሲያወጣልኝ detail እያንዳንዱን ያውቃል። ለምን እህትሽ አታወጣልሽም? እህቴ PayPal ስለሌላት እያንዳንዱን detail ስለኔ ህይወት ታሪክ ስለሚያውቅ ለሁሉም ለሚያደርገው ነገር ፍንጭ እኔ የሰጠሁት ስላለ ያንን ነው እዚጋ ለእናንተ እያሳያችሁ ያለው እሱ ማለት ነው። ሲቀጥል እዚህ ጋር ቴዲ መያዝ ያለበት ፍርድ አሁን አይደለም የሚሰጠው፣ መጀመሪያ ይጣራል። ሰውየው ማን እንደሆነ ይታወቅልኝ። ለምንድን ነው ወደ ፍርድ የምንቸኩለው? የሆንም ይሁን ማንም ይሁን ይጣራና ቀነ ቀጠሮ እያዝልን።
ችግር የለውም። እሱ ለእኔ
የዛኔ ፍርድ ትሰጣላችሁ። አሁን ወደ ፍርድ ለፍርድ ለምን የምትቸኩሉት?
ችግር የለውም። አንዴ እሱ ችግር የለውም፣ ይፈረዳል። ከፍተኛ ፍርድ ቤት ይፈርዳል። ሰበር ሰሚ
ዛሬ አይደለማ የሚፈረደው፣ ይታወቅልኝ ማን እንደወሰደው።
አንዴ ቆይ፣ ሰው በዚህ conversation የተሰማውን ይፈርዳል። ከዛ በኋላ ደግሞ አንቺ ደግሞ አለኝ የምትዩን ደግሞ ይዘሽ ዲኤንኤ ጋር ሌላ ቦታ ትገናኛላችሁ። Point ኤ ምንድን ነው? አሁን እዚህ እንፈርዳለን እያልኩኝ ሳይሆን point ኤ አንድ ነገር ግን ማወቅ ፈልጋለሁ። ሰዎች በ VPN ሲገቡ location ኣቸውን ለንደን፣ ስዊዘርላንድ፣ አውስትራሊያ ምናምን አድርገው ሊቀያየሩ ይችላሉ አይደል? የገቡበትን device ማወቅ አይቻልም?
ሁለት ነገር ስለ እሱ ነገር ልበልና እኔ አንደኛ እዛ ነው ብዬ የደመደምኩበት አንድ ነገር ልናገር። አሁን
እባክህ እድል ሳሰጠ ያውራ። እኛም እስካሁን ተቀምጠናል።
ሌላ ሀሳቡ ሳይሆን
አንተ ዝም በል።
ሁለተኛ
አንተም ዝም በል፣ ምንም እውቀት የለም።
አንተ መጠበቅ መሰለህ እንዴ? ዝም በል።
ኧረ በቃ ኧረ ተገዝተህ ነው የመጣኸው፣ ተገዝተህ ነው የመጣኸው። እኔ ለሀቅ ነው የመጣሁት።
አንዴ አንዴ mute አድርጉልኝ። አንዴ።
እንዳታስወራው፣ እንዳታስወራው ላውቀው አለ በግዥ ለመጣ ሰው እኔ አልሰማም። እኔ mute አደርጋለሁ።
Mute አድርጉልኝ። Guys፣ ተከባብረን እናውራ። ትላልቅ ሰዎች ነው። እዚህ ጋር ሰዎች እኮ ጊዜያቸውን ሰውተው እያደመጡ ነው። Okay።
ስለዚህ እኔ ሶስት ያልኩት ልክ ነው ማለት ነው። ቴዶ።
አንዴ ስለ VPN ላውራ ቴዳ።
ቴዶ ያልኩት ልክ ነው። ሶስት ነገር ግን
ያንተን point ወስዶ ነው። አንዴ።
የኔ puzzle ልክ ነው የጠየቅኩት። እሱን ብቻ መልስልኝና እኔ
አንተ ያልከው አንዱም አንተ ለእኔ ያለን ጥላቻ ማንም ያውቃል። ዮኒና ሄለን አንዴ ቴዲ ለምን እኔ እኮ ሴት ነኝ። አሁን እኮ የጨኮነ
ዮኒ፣ ዮኒ፣ ቆይ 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 አንድ ጊዜ ዮኒ እና እኔን አነጋግር።
እንዳውራ
በቂ ደቂቃ ስጣችኋል። ቆይ አንዴ አንዴ በቂ ደቂቃ ስጣችኋል።
እኮ ቴዲ በቃ ድምፄን አትያዙት። መናገር ያለብኝ እኔ ተሰርቂ ነው ብር የተወሰደ ብዬ ነው የመጣሁት። የሆነ ቶሮንቶ ብር ተወስዶበት አይደለም የመጣው። ስሙን ታጠራር የመጣው ሌባ ያለው ሰው ንጹህ ከሆነ ለምንድን ነው ከጎኔ ሆኖ ሰውየውን የማያወጣ?
ቆይ እኛ እዚህ
ይህን ሰው ያደረገልኝ
እሺ እንዳልሆንማ ወደ እኔ መች መጣሽ?
ቆይ አንዴ።
ወደ እኔ እኮ አልመጣሽም።
አንዴ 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 አሁን እኮ በመሀል አንዴ በመድኃኒዓለም አንዴ mute አድርጊ።
አንዴ ቆይ አንዴ ስሙኝ።
በመድኃኒዓለም አንቺ እንዴ ስላለቀሽ ምናምን እኮ አይደለም።
ና ላለቅስ አይደለም።
Mute አድርጊ። ስታወሪ ስንት ጊዜ ያደመጥኩሽ አይደል እንዴ? አንዴ ሀሳቤን ልጨርስ። እዚህ ጋር ሰው እያደመጠሽ አይደል? ምንድን ነው አፋፌ የምትይው? እኔ አንድ ማወቅ የምፈልገው ነገር አለ። ሰዎች በ VPN login ብለው ሲገቡ location ኣቸውን መቀየር ይችላሉ። Okay፣ የገቡበትን device መቀየር ይችላሉ።
ስህንና ቀን መቀየር
መቀየር አይቻልም። እሱን ደግሞ የዮኒ ጋር እንየውና ያ device የእሷ ነው አይደለም ትንገረን። የእሷ ካልሆነ እሱ ጋር ምንም ነገር የለም ማለት ነው። በዚህ clear ማድረግ እንችላለን። Thank
Okay። አሁን እኔ ይሄን ያልኩት ለምንድን ነው? Device ኡን መቀየር ካልቻለ location ኑን የፈለገበት ቦታ ቢቀያየርም still device ኡ እዛ ላይ ያየ ነው የማን እንደሆነ እናውቃለን ማለት ነው። ይሄ ወደ ፍንጭ ይወስደናል። ስለዚህ አሁን እናንተ ስልክሽን አብሪና history ያሳይን የምትሉትን ነገር ካለ አንቺም እሱን ጠይቂው፣ እናንተም ዮኒን ጠይቁትና የመጨረሻ ቋጭተ ነው እንሰነባበት please። ከዛ በፊት ግን ጆከር የመጨረሻው ተናጋሪ አንተን የምትናገረው ነገር አለ ወይስ ጠብቅ?
ቴዲ፣ እስካሁን እኔ ታፍኛለሁ፣ ጸጥ ብያለሁ፣ እድል አልሰጠኝም። አንድ ጥያቄ መጠየቅ እፈልጋለሁ። አንተም እንድጠይቀው እፈልጋለሁ። በእኔ ድምፅ ምናልባት ከሱ ዝቅ ብዬ የምታይ ሰው እና ከሱ ዝቅ ብዬና ክብር የማይገባኝ ሰው ስለሆንኩኝ በእሱ አመለካከትና በእሱ አስተሳሰብ ከዚህ በፊት ገንዘብ በምንም አይነት መንገድ ይውሰድበት ለማን ነበር ብር የመለሰለት? ወይም እንደዚህ አይነት ገንዘብ አምታተህ ወስደህብኛል ብሎት ገንዘብ መልሶለታል አልመለሰለትም? ይህችን ጥያቄ ጠይቀኝ።
ማን ነው? አምጣው እሱን።
Okay፣ mute አርግ፣ mute አርግልኝ። Mute የኔ እድል ነው አይደል? አላደረክም። Mute አርግልኝ። ይኸውልህ አንደኛ ደረጃ ከህግ ጋር የተገናኘ ነገር ኢትዮጵያ የሚኖሩ ልጆችን የሄለን ኡጋንዳ መኖር ግልጽ ያደረግነው ዛሬ ሄለን የት እንደምትኖር ስለሚፈለግ ብቻ ነው። ልጁ መናገር ስለማይችል ገንዘቡን ተወስዶበት መናገር አይችልም። መናገር የማይችልበት ደረጃ ደግሞ ኢትዮጵያ ላይ ዛሬ ላይ ምን እንዳለ በደንብ ታውቃለህ። ዮኒ ማለት ደግሞ እጁ ረጅም ነው። ይሄንን ግልጽ እንድንነጋገር ነው አይደል የምትፈልጉት? Mute አድርገው።
I have to laugh.
እኔ ስለ አንተ ሳቅ እኔ ስቅብሃለሁ። በእናትህ mute አድርገው።
Guys፣
አንተ ያለን ነገር እኔም ሊኖረኝ ይችላል። ሰውን አትናቅ። ማንም አይደለም። ሰውን አታንጓጥ፣ ሰውን አትናቅ። የተለያዩ ሙያ አለ። ሙያ እንዳለ ራስ እየተናገርክ ነው። እዚህ ጋር ሰው መመስከር የሚችለው እውነት አይን ካለው አንተ ሙያ እንዳለ እዚህ ግቢ እዚህ ግቢ እያልካት ነው። በዚህ መመስከር ይችላል። ከልጁም ወስደህበታል። ቀጥታ መጥቶ ሲጠይቅህ ገንዘቡን መልሰህለታል። ልጁ ግን ወጥቶ መናገር አይችልም። መናገር የማይችልበት ነገር ምንድን ነው? ኢትዮጵያ ነው ያለው። የሚጎዳበትና ከገንዘቡ ከሚመጣ የራሱን ክብር እንደተጠበቀ ይዞ መኖር ይሻለዋል። ይህንን ትይዝልኛለህ። ሁለተኛ ስለ ሄለን ኡጋንዳ መኖር ለምን መናገር አስፈለገ? ችግር የለውም። እሺ ኡጋንዳ ነው የምኖረው አለች። ለሚደርስባት ነገር ምንም ችግር የለውም። ለምን አንተ ሰውን እያስፈራራና በተለያየ ገንዘብ እየገዛ ተከታይን አብዝተህ መምጣት ፈለግ? ከመጀመሪያው ጀምሮ አግዛሃታል። 12,000 ሰው ባለበት እኮ እኔ ራሴ ጥያቄ ስጠይቅ የመለስከው መልስ አለ። ለሀቅ ነው አይደለ? እዚህ የምንነጋገረው ለምንድን ነው የምንዋሸው? እኔ ሄለን ከፍላይ ነው እንዳንተ ተከፍዬ ከፍዬ ቴሌግራም ላይ አሰባስቤ ሰውን ይዤ መጥቼ በ comment ጋጋታ ህዝብን ለማሳመን አለ። ከጀመርክ ጀምሮ የምታወራው ነገር ራስን ለማጽዳትና ራስን ለመከላከል ነው። ሄለን ኡጋንዳ ብትኖር ምንም እንደርስባት ነገር የለም። ቀጠሮ የያዙላቸው በቀጠሯቸው መልክ ይነጋገሩ፣ እውነቱ ይውጣላቸው። ሌላ በ comment ጋጋታ በሩጫ በድምፅ ከሆነ ወይም ተሳዳቢ ይዘህ ስለመጣ ከሆነ ሁላችንም በየአፋችን መናገር እንችላለን። በየቤታችን ሁላችንም ተከታያለን። ልጅቷን አትፈኗት። በቃ ሌባ ከሆነች አንተም ሌባ ከሆንክ እሷም ሰርቃ ከሆነ እኔ አንተን ሌባ ብያለሁ አይደል? እሷ ሌባ ከሆነች አንተን መጨረሻ ላይ ይቅርታ ጠይቄህ ነው ይወጣል። እኔ ነኝ አይደል መጀመሪያ ሌባ ያልኩ። ያንንም በጠየቁ ጥያቄና በተነጋገርነው መሰረት ነው። 12,000 ሰው አለ። ልጅቷ ሳትፈልግ እኔ ራሴ አስገቢው ብዬ አስገብቼ ነው ያን ሁሉ ጥያቄ ጠየቅ። ነገሮችን አገለባብጠን ስንጠይቅ ግን የተናገርከው ነገር ግራና ቀኝ ነው። ይህን ራስ አትክደውም። አሁንም እያደረክ ያለውን ለአውጋዊ አንተ ነው። ዮኒም አሁን ኡጋንዳ መኖሯ መናገር ይህ ትክክል አለ። እህት ነች። ምናልባት እኔ እናንተ እንከባበራል። Okay ቲፎዞ ነው አልከኝ። እኔ ለማንም ቲፎዞ አይደለም፣ ለሀቅ ብቻ ነው የምቆመው። እውነታው ይውጣና እዚህ ጋር በዚህ ሰከንድ እውነታው ይውጣና እኔ ለእሷ ቲፎዞ ከሆንኩኝ ዮኒን ይቅርታ አጎንብሼ ይቅርታ ጠይቄን ይወጣሉ። ጨርሻለሁ። ግን ሰዎችን እያስፈራሩና በገንዘብ እያፈኑ የተወሰደባቸውን ሰዎችና ሰው እየገዛችሁ እያመጣችሁ ሰውን
Okay፣ ቆይ።
መግዛት ምናምን ለሚለው እስቲ እናቁም።
አሁን እዚህ ጋር ቆይ፣ መግዛት፣ ቆይ፣ መግዛት የሚባል ነገር ምንም ሁለታችሁም ስትገቡ በአንቺ በኩል
የት የምንኖር መሰላቸው መግዛት የሚሉትን አቅማችንን ምናልባት አለመተዋወቅ።
አቅም ምናምን እኔ እናንተ መነጋገር ካለብን መነጋገር እንችላለን።
ያ ምንድን ነው ታዲያ መግዛት ተገዝተው መጥተው እያልክ እኮ ነው። ምንድን
ስለዚህ አይመለከተኝም፣ አይመለከተኝም።
እያልክ ነው ታዲያ እያልክ አይመለከተኝም።
አልኩኝ። የተናገርኩት ራስህ ቲፎዞ ብለህ የመጣው ስለ እሷ ኡጋንዳ መኖር ምን
ይሄን መልስ ልስጥ።
በጣም ጠየቀኝ አይደል? ልመልስልህ።
ጓደኛ እንደሆነ አውቃለሁ።
አንዴ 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 እሺ፣ አንዴ።
ጓደኛ እንደሆነ አውቃለሁ። በቃ ናውጣ ታዲያ ቢደ ብለህ ወጥተህ ለመናገር ስለፈለክ ነው።
አዎ
አንዴ አንዴ please።
በጣም ጥሩ ልመልስልህ።
ይደብራል በጣም።
አንዴ mute አድርጉ።
እናቴ ትሙት ይደብራል።
ልመልስልህ ምን የሚመለስ ነገር
አንዴ እዚህ ጋር ዩጋንዳ መሆኗ ካልተነገረ ታዲያ እንዴት ነው የሚታወቀው? እንዴ ስለ 54,000 ዶላር እያወራን ዩጋንዳ መኖሯ ሊደበቅ ነው የተፈለገው? እነዛ ነጥቦች መሰሉኝ ወደ final ወደ እንትን የሚወስድን። ሁለተኛ ስናሳስገባችሁ አንቺም የሚደግፍሽን ሰው መርጠሽ ግቢ ምረጭ ብዬሻለሁ። Moderator ሰጥቼሻለሁ። ዮኒም moderator ሰጥቷል። ለምክንያት እንዳትመቹ አድርጌ ነው መለቃችሁ። የእነሱ ሰው ነው የመጣው ተገዝቶ ነው የሚባል ነገር የለም። ስለ comment ኡ አይመለከተኝም። እዚህ ጋር ግን የገባችሁ ሰዎች አሰላለፋችሁ ስብጥሩ ትክክል ካልሆነ ይቆጠርና እናንተ የሚደግፋችሁ ሰው እንዲገባ ማድረግ ይቻላል። እስካሁን ያስማማናል። ይሄ fair ነው። በተረፈ ግን ስለ 54,000 ብር እንዲወራ ተፈልጎ ያለችበትን ቦታ ደግሞ እንደብቅ ማለት አይቻልም። ይሄ መታወቅ አለበት። ስለዚህ ከዩጋንዳ ካሳየ እዛ ጋር location ኑ ዩጋንዳ ብሎ ካሳየ አይ ለእሷ ተብሎ ዩጋንዳ የሚባለው ነገር አይን ነገር ሊባል አይገባም የሚል ነው እምነት ያለኝ። በተረፈ የመጨረሻውን ሀሳብ ስጡበትና በዚህ ጉዳይ ላይ እንለያይ።
Thank you, thank you። ቆይ ቆይ አለም አንዴ አንዴ። ስለዚህ እኔ የምለው አጠር አድርጌ ነው፣ አላረዝመው። በመጀመሪያ የተባለው ኡጋንዳ ያልኩበት reason ከኡጋንዳ የሚል ስላለ ስታሳይ ኡጋንዳ የሚል አየው። ለንደን ሲባል ከ UK ስታሳይ አየው። ስለዚህ እሷ ኡጋንዳ እንደምትኖር አውቃለሁ፣ እህቷ ደግሞ ለንደን እንደምትኖር አውቃለሁ። ስለዚህ device ኡ ሲገባ
ደግሞ ለንደን ጓደኛ or family አለመኖርም ምን ማረጋገጫ?
ሰጥሻለሁ፣ ችግር የለውም። በቂ ደቂቃ ይሰጥሻል፣ ችግር የለውም።
አየህ። ስለዚህ puzzle ኡን ታገናኘዋለህ። ከካናዳ ገባ ቢባል ደግሞ ዮኒ ቶሮንቶ ብዬ እመጣለሁ።
VPN የሚባል ነገር አለ።
ዮኒ ቶሮንቶ የሚባል VPN ን እኛ እናውቀዋለን። እናቱ የ VPN ጉዳይ አይደለም አይደለም
እሱ ደግሞ
ሄለን እንደው
አይደለም። ለእኔ ልናገር ስል እውነቱን ስለምታውቂ ተናደሽብኝ።
እኔ አሽ እውነቱን አውቃችሁ ማለት ነው።
እስከ ዛሬ እኔም
አንዴ ከአሁን በኋላ ካወራሽ ሄለን በቃ በክብር አወርድሻለሁ። በቃ አለቀ። በቂ ደቂቃ ሰጥሻለሁ። Just mute አድርገሽ ተቀመጪ። በመድኃኒዓለም ጨርሴ ነው።
ስለዚህ ነው የታዘባችሁትን ተናገሩ ሲባል ታች ነበርኩ፣ ቁጭ ብዬ ነበር። አሁን መጥቼ በታዘብኩት ባለው information ነው የምናገረው። ከካናዳ የሚል አልገባም፣ ገብተዋል። ከኡጋንዳ የሚል አለ፣ ከዛ ያየሁት ለንደን የሚል አለ። ሁለቱን ሳይ እሷ የምትኖረው ኡጋንዳ ነው፣ እህቷ የምትኖረው ለንደን ነው። ካናዳ ላይ ቢኖር ደግሞ ዮኒ ቶሮንቶ ነው ያለው፣ access ኡ ያለው ዮኒ ቶሮንቶ ነው። ስለዚህ እነዚህ ሶስት ነገሮች ናቸው የሚታዩት። ከዚህ በኋላ ደግሞ ዲኤንኤ ሙሉ information ኑ
እዛ ጋ ነው የኔ ጥያቄ እዛ ጋ ነው። Location ኑን ኢትዮጵያም ሆነው እነ ኤርሚ HD ወይም ደግሞ ሌሎችም gamer ኦች ኢትዮጵያ ሆነው ዲሲ ወይም ስዊዘርላንድ ወይም አውስትራሊያ ሆነው location ኑ መቀየር ይችላሉ። Location ኑ
ትክክል ይቻላል።
Login ብለው የገቡበትን device፣ actual device desktop ከሆነ desktop ወይም ደግሞ ሳምሰንግ ከሆነ ሳምሰንግ፣ አይፎን ከሆነ አይፎን የሚለው መቀየር ይችላሉ ወይ? በዛ ማወቅ አንችልም።
They cannot.
Device እና date መቀየር አትችልም። VPN ላይ መቀየር
እኔ የጠየቀኝ ላውጋው please። እኔ ነኝ የተጠየቀኝ።
እኔ ልወጣ ነው። ገንዘብ ተወስዶበት የተመለሰው የኤርሚ HD ብር ነው።
አንተ ለምን እንደምትመልስ አይገባም።
አምጡና ጠይቁት። በቃ ቻው።
ተግባባን። እኔ ከታች ላውጋ አልተጠየቅም። እኔ የጠየቀኝ
እሱ ከሆነ ቀላሉ ነገር
በገባህበት እኔን ስለጠየቀኝ
አለቀ። በምንም አይነት ነገር ካልተስፈራራ የእሱ ገንዘብ ነው የተወሰደበት። ምንም ያደረገውን ያድርገው። አንድ ነገር ካደረገው እኛ ተጠያቂነት እንወስዳለን። ምንድነው ሌብነት? እንደዚህ አይነት መደባበቅ አለ እንዴ? ቻው እባክህ ቴዲዬ፣ thank you።
እሺ፣ ቻው ቻው ጆከር። እሺ።
ስለዚህ አሁን እንዳልከኝ አሁን በስልኬ እዚህ ላይ አሁን ለምሳሌ VPN ባስገባ ይሄው የራሱ ስልክ access እንጂ ሌላ ልታመጣ አትችልም። Unless ተአምር ካላመጣ።
Okay፣ አሁን ወደ እንትኑ
በዚህ access VPN ባደርገው፣ ይሄኛውን ስልኬን VPN ባደርገው የስልክ exactly የዚህን device ነው የሚያደርገው። VPN ሆኖ location ኑ መቀየር እችላለሁ የፈለግኩበት ሀገር። ከየት ስልክ እንደተገባ ግን ይናገራል። በኮምፒውተር ብትገባም በ VPN አድርገህ anytime እሱን ነው የምታደርገው። That's fair.
Okay, thank you። አሁን እዚህ ድረስ ከመጣን History ውስጥ ገብተን፣ login history ውስጥ ገብተን location ኑን ትተን device ኦችን ብናይሳ?
Thank you። እሱም አንድ የሚጠቅመን ነገር ነው። Device ኡን ማየት። Device ኡንም እንደገና location ኑን እንዳየሁት እሷና እህቷ ከለንደን እና ከኡጋንዳ update የተደረገ ነው። እሷና እህቷ ናቸው የሚያደርጉት። ግልጽ የሆነ ነገር ነው። ምክንያቱም ዋናው source ኡ ያለው ኡጋንዳ ማን ያለው ከተባለ እሷ ናት። UK ያለው ማን ነው ከተባለ እህቷ ናት። This is the fact። ለምንድን ነው የምንሸመጥጠው? ራሷ ኖራ ሌላ ሰው አረገብኝ ከኡጋንዳ ሊባል አይችልም። It's a lie። እውነት መጋፈጥ ለምን እንደፈሩት እኔ ግራ ነው የገባኝ።
ሄለን ካለሽ ሄለን ካለሽ አንድ ቁጥር ጻፊ ሄለን ካለሽ።
እውነት ካወሩ
እኔም blame ማድረግ ላልፈለገው ይሄን ያህል እንኳን እኔ ሌባ አይደለም የተባለ አንተስ ብትሆን እንደዚህ ያደረግከው እሱ ብቻ ነው access ያለው ምን ማለት ነው?
አንዴ ዮኒ፣ አንዴ አንዴ ያለው
ያንተ አይደለም። እኔ አንተን የምጠይቀው ከካናዳ ተብሎ የገባ access ካለ እናወራለን።
እናወራለን።
ከካናዳ we will talk about you። ከካናዳ የሚል access የመጣ ካለ በዛ ጊዜ ትጠየቅበታል።
ሄለን የት አለች? አንዴ።
የለማ፣ የሌለውን ኬት ይምጣ።
ማውራት እችላለሁ ቴዳ?
ያላወራ ሰው ይዞ አለ አይደለ? ለምንድን ነው ሄለንን ባታስገቡልኝ? ለምንድን ነው moderator ኦች please
ለምን እንደምንት እንደሚሉኝ አላውቅም።
Moderator አለች። ከወረድሽም ራስሽን ማምጣት ትችላለሽ። ልከሽ ማምጣት
እኔን ራሴ ማስገባት አልችልም ሰው ካላስገባኝ። ኢዙ የምትለው ነገር ካለ በልና ሀሳቤን ጠቅላላ አድርጌ ልጨርስ። ቴዲ።
ይህን ነገር እንዝጋው። ቆይ፣ ድንገት እንኳን ኔትወርክ ካስወረደሽ ለምክንያት እንዳትመጪው አድርጌ ነው አመቶ ያለብኝ ራስሽን እንድታስገቢ።
ራሴን ማስገባት ከቻልኩ እሱን አድርገው። ኢዙ የምትናገር ካለ በልና እባክህ እኔ ማለት ያለብኝ ቤሉረት።
እሺ፣ ሰላም እንዴት ናችሁ? እኔ የምለው ቅድም እንዳልከው ቴዲ አሪፍ ጥያቄ ነው። VPN ስጠቀም location ነው ወይስ device ምናምን ያልከው አሪፍ ጥያቄ ነው። ግን የገባው አካል like device ቀይሮ ገብቶ ቢሆንስ? አሁን access ተደረገ የተባለው በ Firefox እና በምንድን ነበር በጉግል ምናምን ነገር ነው አይደለ? ቢሆንስ? አንደኛው ጥያቄ። ሁለተኛ ጥያቄ ደግሞ መሆን ያለበት like ቅድም እንደተባለው እንደኔ አሪፍ decision ላይ እንዲደርሱ ቀጠሮ ይዘው ቢሆን አሪፍ ነው። ምክንያቱም አሁን ለምሳሌ VPN ስጠቀም ማስክ ነው። VPN ማለት already በቃ ማስክ ነው። Location ን አታውቀውም። Even IP address ኡ ካልታወቀ አንድ device የት እንደሆነ ደግሞ አይታወቅም አይደለ? IP address ኡ ካልታወቀ፣ so IP address ኡን ለማወቅ ቅድም ዲኤንኤ ገብቶ proxy routing ምናምን ብሏል። እሱም ከተቻለ maybe
No, you don't need IP address device ኡን ለማወቅ፣ እዛው ላይ እኮ ያሳያል። ሳምሰንግ
እንዴት መሰል አይደለም፣ no፣ VPN ስጠቀም አንዳንዴ location ቀይሮ አይደል? ለምሳሌ አንተ የት ነህ? ካናዳ ነህ አይደለ?
ካናዳ።
ለምሳሌ VPN በ Europe VPN ገባህ እንበል አንዱን Europe IP geo location የሚባል app ኦች አሉ፣ like trace የምታደርግባቸው። እነዛ ምንድን ነው የሚያደርጉት? Exact location ኑን ሳይሆን፣ physical location ኑን ሳይሆን የሚነግሩ like ይሄ ሊሆን ይችላል ብሎ ገምተው ሊነግርህ ይችላል። ያ እነዚህ app ኦቹ ራሱ ግን like ቅድም እንዳለው ዲኤንኤ በ cluster gateway ማለትም proxy routing ተጠቅሞ ከቻለ ይህንን ደግሞ ሊሆን የሚችለው ቲክቶክ ሲተባብርህ ነው። Like ገብቶሃል አይደለ? ቲክቶክ እነሱ data IP address ኡ ምናምን like register ስለሚሆን እነሱ ከተባበሩ ይህን ነገር solve ማድረግ ይቻላል። ግን አንተ ያነሳው ጥያቄ የተገባው like በ Mozilla Firefox እና በስልኩ የገባው አካል በዛ ገብቶ ቢሆንስ? ይህም ጥያቄ ሊያስነሳ ይችላል። ገብተዋል አይደለ? በዚህም angle ይታይ ለማለት ነው። So ይህን settle ለማድረግ በቃ ሙሉ ያለውን ነገር
እዚህ ጋር password ግን change
ይገላግለናል። አንዴ በትልቁ
Okay።
አንዴ።
ሄዶ እኔን በትልቁ አድርገው አንብበውና ራስ መልሰው ይሄ ይገላግላል።
አንዴ እዚህ ጋር ቅድም password change ሲል ስልክ ቁጥር አይተን ነበር። አይታችኋል?
ቅድም
ይኸውልህ እዚህ ምን እንደሚል ይኸው ቴዶ፣ ቲክቶክ ላይ password ን update ስታደርግ ከማንኛውም device immediately ያስወጣሃል ይላል። That's what it says. Look it up, Google አድርጎ። ልክ ቲክቶክ password ን update ስታደርግ ከማንኛውም device ያስወጣሃል ይላል። That's what TikTok said። Reality ውን ለምንድን ነው ምንክደው? Why the
ዮኒ፣ እዚህ ጋር አንድ ቁልፍ ጥያቄ ያለው መጠይቃችሁ፣ አንድ ቁልፍ።
Summary ው ላይ password update የሚለው ላይ ስልክ ቁጥር ያየው መሰለኝ። ድጋሚ እሱን ማየት እንችላለን። ስልክ ቁጥር ተጽፏል። Definitely ያ ስልክ ቁጥር የማን እንደሆነ ማወቅ እንችላለን። ቶሎ ብሎ እስኪ አሳየን። Password update ይልና ስልክ ቁጥር አይተናል። ያን ስልክ ቁጥር እንየው። ሄለን summary ውስጥ ገብተሽ ልታሳይ
ያልገባኝ የሆነ ቶሮንቶ
ይቅርታ ጋር ቴዲ ተፈልጌ ነው እንደዚህ ጽፈውልኝ ነው comment የመጣሁት በሁለተኛ account።
No፣ አይ ምናልባት የልምድ ነገር ሀሳብ ለመስጠት ካልሆነ በስተቀር አንተን የሚመለከት ነገር የለም።
ምንም ጨርሱ እናንተ አውሩና ሀሳብ የምሰጥበት ነገር አይደለም።
ሰላማዊ ሰው ነሽ። እሺ brother። እሺ ሄለን አንዴ summary ላይ ግቢልንና
እኔ ማለት ነው አሁን እያንዳንዱን መረጃ ይቅርታና ቴዲ ለዲኤንኤ እና ለሌሎች ሰዎች ሰጥቼ ያለውን ነገር proof እንዲያደርጉልኝ ነው የምፈልገው። ቅድምም ማስረጃ ማሳየት አልነበረብኝም።
So ለምን መጣሽ ታዲያ እዚህ እኔ ጋር ለምንድን ነው የመጣሽ ታዲያ?
ቅድምም ማስረጃ ማሳየት አልነበረብኝም። Just አንተ ስላልከኝና ማሳየት አለብሽ ስላልከኝ ነው even ያሳየሁት እንጂ
I think እኔ ጋር በሀስከበ እንድጠይቃችሁ ፈቅዳችሁ መስሎኛል።
መጠየቅ ቆንጆ ነው፣ ግን እዚህ ጋርም ቅድም ያለ ነገር ማሳየት አልነበረብኝም። ዴኒ እንዳለ or ሌሎች ሰጥቼ like ይሄን የ IT እውቀት ላላቸው ሰጥቼ account ኤን በሙሉ እነሱ check እንዲያደርጉት ነው የምፈልገው። እዚህ ጋር አንድ መረጃ እዚህ ጋር
መጀመሪያ ለምን የ IT ሰዎች ጋር ታዲያ ለምን እናንተ ዳኙ ብላችሁ ለምን እዛ ትሄዱ ታዲያ? ለምን እዚህ
ነው እዚህ ጋር እኮ የመጣ ነው ቴዳ፣ አንተ ልጠይቀን ያለውን ነገር ለህዝቡ ለማሳወቅ ነበር የጠራህን። መጠናል አይደል እንዴ? በመጣሁት መሰረት ደግሞ እኔ ምንድነው አሁን መጫጫ አያስፈልግም። ተረጋግቼ ላውራህ እና ያለኝን መረጃ አንድ መረጃ እዚህ ጋር ለማንም አላሳይም። ለሚመለከተው አካል አሳይቼ ዮኒም ሆነ ሌላም ሰው ሆነ ያንን ሰው እንዲያወጡልኝ እፈልጋለሁ። እሱም ሆነ ሌላ ሰው። ሁለተኛ ዮኒ ስንት ስልክ እንዳለው እኔ ምን አውቃለሁ?
በቃ እዛ ማሳየት አልችልም ካልሽ ሌላ hypothesis መስጠት አይፈቀድልሽም።
ቅድም እንዳየው
ታሳይ ከሆነ እዚህ ጋር የምንጠይቀውን ህዝብ እያየ ታሳይናለሽ። አይ የ IT ሰዎች ናቸው ሊያዩ የሚገባው ካልሽ ሁሉን ነገር ከ IT ሰዎች ትችላለሽ።
አዎ ይቅርታ ቴዲ፣ አዎ የ IT ሰዎች በደንብ እንዲያዩ ይፈልጋሉ። ፍርዱ ደግሞ እዚህ ጋር ንግግሩ አንተ ቤትም ሆነ ሌላ ሰው ጋር የ IT ባለሙያዎች እንዲያዩልኝ ይፈልጋሉ።
እኔ ጋር ከዚህ በኋላ እኔ ጋር ለመምጣት አስቀድማችሁ ሁለት ሁለት አንበሳ ወርዳችሁ ነው የምትገቡት።
ብሩን ከመለሱልኝ እዛ ከኮሚሽን
ሳይመለስ ይህን ጉዳይ እንዲፈታላችሁ እኔ ጋር የምትመጡ ካላችሁ ሁለታችሁ አንበሳ አንበሳ ወርዳችሁ
እሱ የተደበቀ ስልክ ሊኖረው ይችላል። እሱ or ያንን ነገር ያደረገብኝ ሰው like ይሄ professional በሆነ መንገድ ቆይ አንዴ አለም፣ እኔ እናቴ እያወራ የራሴ ሰዓት ነው። ይሄ professional በሆነ መንገድ ነው የሚያደርጉት። ዝም ብሎ ገብቶ አይደለም የሚወስዱት። በጣም ተጠበውበታል፣ ጊዜ ጨርሰውባቸዋል። Check አድርግተውታል ስንት ብር እንዳለ account ኤ ውስጥ። አማራጭ ስለሌላቸው ነው በ coin መንገድ የወሰዱት። በብር ቢችሉ በብር ነበር የሚወስዱት። $5,000 ብቻ ስለሆነባቸው ነው daily limit ኡ። So ይሄን ነገር ከግምት አስገባልኝ እና በ IT ባለሙያዎች ይዤ እመጣለሁ። ሲቀጥል ደግሞ የዮኒ ማኛ ለጓደኛ መቆም እስካለበት ድረስ ቆም። ያው fair አልሆንክም፣ ለእሱ ነው side እያስያዝከው ያዝ። እኔ ደግሞ የሄድኩበትን ርቀት ይዤ የምችለውን ያክል ጥረት አድርጌ እውነታውን ለማውጣት ነው የምፈልገው። እናንተም ተባበሩ። ሌላ ምንም ንግግር የለም።
ችግር የለውም። እኔ ላደርግልሽ የምችለው ነገር በሙያዬ ግራ ቀኙን አድምጬ ህዝብ እንዲፈርድ ማድረግ ነው። ሜዳውም ይኸው፣ ፈረሱም ይኸው። ለምክንያት እንዳትመቹ አድርጌ ነው መልቀቅ የምፈልገው። ዘንድ ሰው ገብቶ ግራ ቀኙን አድምጦ ፍርድ ሲሰጥ side ይዛል ምናምን ማለት የለባችሁ። የፈረደውን መቀበል ነው ያለባችሁ። ካልሆነ ሌላ ሰው አስገባልኝ ማለት ይቻለች። ለዛ ነው አንቺ
ሄዶ ይህን ታነብልኝ አንዴ።
እኔ
ቆይ እስኪ አንዴ እስኪ reflection አለው። No, when you update your TikTok password, you will not automatically stay logged in የሚለው logged in on
Yes, stay logged in on other devices ይላል።
ዮኒ፣ እኔም ይሄን ነው ያልኩት ቅድም።
You're not ሌላ ቦታ ላይ access ማድረግ አትችልም ብሎ ሊግላ ይላል።
ጥያቄ መጀመሪያ
In other word ሌላውን ደግሞ ላምጣልን። That means ብሎ ይላል። ይኸውልህ እዚህ ጋር አምጣው። In other words, TikTok knows what device and network you are browsing from. Location information. By default, TikTok knows your IP address, but if you grant permission, it can also track your location using your device's GPS ይላል። ስለዚህ grant ማድረግ አለብህ። ሌላውን ሰው grant ካላረክ በስተቀር በተአምር ማንም አንተ ላይ ሊገባ አይችልም። My brother.
አሁን ምንድን ነው የምናደርገው? አሁን ምንድን ነው የምናደርገው? ያላወራች ከሄለን ወገን አንድ ሰው እንስማና ሄለን፣ ማን እንዲያወራልሽ ትፈልጊያለሽ? ሀሳብ ያልሰጠ ሰው።
ችግር የለም። ጄሪ ተናግራ ትጨርስ፣ እኔም ተናግሬ ልጨርስ። ይሄ ነገር ይኸውልህ እዚህ ጋር ቴዲ ብሩ የተወሰደ እኔ ነው አይደለ? የተዘረፍኩት እኔ ነው። ዮኒ ራሱን ነፃ ለማውጣት የያዘውን ነገር መረጃ በሙሉ ይዞ ይምጣ፣ ራሱን ነፃ አውጣ። እኔ ያልኩት ያለሁት ዮኒ ነው ብዬ የቀሰርኩ ሳይሆን ወደ እሱ ጣቴ ሰውየውን አውጪውልን፣ ማን ይሄን ነገር እንዳደረገብኝ ማወቅ እፈልጋለሁ። ይሄን ነገር እናንተ እንድተባበሩ እፈልጋለሁ ብዬ ነው የመጣሁት ወደዚህ። Okay፣ አሁን ነገሩ ዮኒ ስም እዚህ ጋር የለምና ዮኒ አላደረገው ማለት አይደለም። Or ደግሞ ዮኒ ስም እዚህ ጋር የለምና ብሩ አልተወሰደብኝ ማለት አይደለም። ብሩ ለመውሰዱ ሙሉ ማስረጃ ስላለኝ ስላሳየው የዛሬ ሳምንት።
Okay።
ስለዚህ ይሄን ብዬ ነው የምጨርሰው። ጄሪ የሆነ ነገር በይና መውጣት እንችላለን።
እሺ ጄሪ፣ ምን ትያለሽ?
I think እሷ እንዳለችው ነው። እኔ አንተ የሚቀጥለው ሁለት አንበሳ መሆን አንድ አንበሳ ይወረድልህና እነሱ መረጃውን አምጥተው ዲኤንኤም ስለሚያውቀው የሆኒም ደግሞ ነው እሱ ካላደረገው ስሙ በእንትን መጠራት የለበትም። Fair ም አይደለም እንደ ሰው። እና እሱ አድርጎታል እያልኩ አይደለም። ዮኒ፣ don't take it personal፣ access ስላለህ ነው እንደዛ ምናምን ያልኩና ግን በቃ አብረህ አንተም ከዲኤንኤ ጋር ከሄሉም ጋር ሆናችሁ እውነቱ ቢወጣ፣ ምክንያቱም አንተም ደግሞ ካልሆነ ለምን ስም ይጠፋል? ገባ ባላደረግከው ነገር።
እንደገባኝ ከሆነ እዚህ ሰዎች ግራ ቀኙን አድምጠው ከኛ የተሻለ ግንዛቤ ያላቸው ሰዎች እንዳሉ ማሰብ አለብን። ከመጀመሪያ እስከ መጨረሻ የማዘገቡ በጥንቃቄ እያደመጡ ያሉ ሰዎች አሉ። ማጋ ነው ችግር ያለው ማጋ ነው የሚለውን ያውቃሉ። ስለዚህ ሰዎች አድማጭ፣ ቅድም እኮ ፕሮግራሜን ስነግራችሁ እንደዛ ብያለሁ። እናንተን ጠይቃለሁ፣ እርስ በርስ እንድትጠያየቁ አደርጋለሁ። Then አድማጭ ተመልካች ፍርድ እንዲሰጥ አደርጋለሁ። በዛ መሰረት ነው እነ ዮኒ የገቡት፣ ሌሎቻችሁም የገባችሁ።
Okay። እና የምለው ነገር እኔ ምንድነው፣ ለመጨረሻ ጊዜ ሁሉም መንገድ የምትለው ነገር ቴክኖሎጂ ላይ ያለው ነገር የራሱ way አለው፣ የምታጭበረበርበትም ነገር አለው፣ ልትደብቅ የማትችልበት መንገድ አለው። ገባ? ቴክኖሎጂ ነው። ሁሌ update እየሆነ ሁሌ መንገድ አዲስ መንገድ እየመጣ ነው ያለው። ገባ? ስለዚህ አሁን ቴክኖሎጂ ላይ የሆነ ነገር እንትና ነው እንትና ነው ማለት አትችልም። Unless ያደረገው ሰው ነው የሚያውቀው ነው የምልህ ያን ነገር። ስለዚህ I think ሁሉም ሰው ሄለንን ብሯ ተወስዶባታል ከዲኤንኤ ጋር ሁሉም ሁናችሁ or ደግሞ anybody አንተ የምታውቀው የራሴ IT department ነው የምሰራው መሰለኝ ሆኔ ራስንም defend ለማድረግ አብራችሁ ሁናችሁ ብትሰሩ፣ like ሄለንም ደግሞ እውነቱ እንዲወጣልኝ ነው የምፈልገው። አንተ ሌባ ነህ እያልኩ አይደለም ለምትለው፣ I don't think እኔ ሌባ ነህ ብዬ አላምንም። I don't እውነታውን እግዚአብሔር ነው የሚያውቀው። ስለዚህ አብራችሁ ናችሁ አግዝሃት እውነቱ ቢወጣ ነው የምለው። ምክንያቱም ከአሁን በፊትም አንተን አምና ነበረ ብር ላክልኝ የምትልና like እንደ ወንድም ሆነ ከእሷ ጋር ሆነ collaborate አድርጋችሁ እውነቱ ቢወጣ ብዬ like ምክንያቱም ለአንተም ስምህን ለማጥራት እሷም ወንጀለኛው እንትን ለማለት ነው፣ ለሁሉም ሰው ነው ዮኒ።
እንደገና ደግሞ ወደ ዮኒ
እያድበሰበሳችሁ አንዴ ቆይ፣ እያድበሰበሳችሁ ካልሆነ
No, no, no፣ ቆይ ጄሪ እዚህ ጋር ላስተካክልሻለሁ።
አንዴ እንትን እያድበሰበሳችሁት ካልሆነ የኔን ጥያቄ ሁላችሁም በአእምሯችሁ እንድትጨምሩ የምፈልገው password ኡ update የተደረገበት ቀን ስልክ ቁጥሩ አብሮ ተመዝግቧል።
256።
በቃ ስልክ ቁጥሩ ካለ around the bush መሄድ አይጠበቅብንም።
በቴዲ ይኸውልህ ምን አለ መሰለህ፣ እኔ sorry አሁን
ሊቀየር ይችላል ካላላችሁ በስተቀር።
ሰምቻለሁ እኮ አንተ ያልከውን ነገር። Password ኡ መቀየሩ ብቻ still ደግሞ አሁን ሁለት አይነት ሰው ነው ያለው። Password ኡንም ቀይር access ማግኘት ትችላለህ የሚል ሰዎች እኮ አሉ አይደል? አንተ እንደምትለው ደግሞ password ኡ ተቀይሮ ደግሞ መግባት አይቻልም። አንዳንድ device ኦች automatically save ያደርጉታል፣ save ያደርገዋል like ነው። ስለዚህ access password ኡ ብትቀይረውም still የዛ account access ይኖርሃል, right? ስለዚህ ሁለት የተለያየ ሀሳቦች ነው እየሰማን ያለ ነው። አንተ እንደምትለው
ሰው ላስገባ፣ አንድ ሰው ላስገባ፣ እኔ አንድ ትፈቅድልኛለህ? ሁላችንም ዝም ብለን ይሄ ልጅ ማለት ነው ያሳየናል ቲክቶክ ላይ ምን አይነት notification እንደሚመጣ።
አንቺ ያልሽው ነገር ይቻላል።
ምኑ password ኡ እና እኔ አሁን ሁለት account ነው ያለኝ። የራሴ የጀሪሾ ቱባ የሚል አለኝ። ይሄኛውን አዲስ ስልክ ስቀይር ቀይረዋለሁ የዚህኛውን password።
Password ሽን update ስታደርጊ ስልክሽንም አብሮ ይመዘግበዋል።
በስልክ create ካረከው ኢሜል ካለም በኢሜል ይሆናል።
አዎ፣ ኢሜል እዛ ላይ ግን ስልክ አይተለም የሚለው password ኡ update የሆነበትን ስልክ ቁጥር አይቻለሁ። ያን ልታሳዩ ፈቃደኛ ነው መብታችሁ እናንተ ነው።
Yeah, I think November የሆነ ስልክ ቁጥር, like I said, I don't remember exactly ስልክ ቁጥር የትኛው ጋር እንዳለ እኔ አላውቅም።
You trying to cover it up. It's okay. ይኸውልሽ አሁን እኮ
Okay፣ እየጠየቀኝ ያለው ነገር፣ okay, let me finish. So yes, ጨርሳችሁ ነገር ሀቁን አይደለም ማወራው ምናምን። Password ኡ ስለተቀየረ ብቻ እኮ still doesn't change the fact access እንደነበረ ዮኒ። I'm just trying to be fair over here. So አንተ ስለተቀየረ አሁን የአንተ password አንተ ወሰድከው አልወሰድከው አይደለም። No matter what ከካናዳ የዛሬ 6 ወርም 8 ወርም ገብተሃል በሱ account። Password ም ጠየቀህም አልጠየቀም ከአሁን በፊት ገብተህ ታውቃለህ account ቷ ላይ አይደል ዮኒ? Still account ቷ ላይ access ስለነበረ በዛ ሰዓት ብሬ ቢጠፋም ልጠይቅ የምችለው አንተን ነው እያልኩ ነው። But at the same time ደግሞ አንተ ይሄን አድርገዋል ማለት አይደለም። Access ኡ ስለነበረ የእሷ ነው እያልኩ ያለሁት።
ስልክ እንቀይር እንችላለን። አሁን ጄሪ ሾው
አሁን በዛ ሰዓት እሱ አድርጎታል አላድርጎታል፣ አሁን እሱ በዛ ሰዓት እሱ አድርጎታል ይሆን አድርጎታል አይደለም። Still ከአሁን በፊት access ኡ ነበረው እሱ ልጁ እና እሱ መጠየቁ እሷ እውነቱ ይውጣልኝ ያለች ነው ያለችው። የሆነ ያደረገም
+256 ነው ያያችሁት area code።
I don't like I said, I don't remember.
ትንሽ እንትን አልኩኝ፣ በላይ በላይ ሀሳብ እንትን እያላችሁ ትንሽ ውዥንብር ውስጥ ገባሁኝ። ስልክ ቁጥሩ የማን እንደሆነ ማወቅ እንችላለን። በዛ ሁኔታ password update ያደረገው ማን እንደሆነ እንደርስበታለሁ ነው እያልክ ያሉት። ለምን እንደምታደፋፍኑት አልገባኝም። ይሄን ጥያቄ።
Okay፣ በምን የሚደርስለት ሀቁ ይውጣልኝ ቴዲ ያለውን ነገር ማስረጃዎችን በሙሉ ለማምነው ሰው ሰጥቼ የማድርገውን ነገር አድርጋለሁ። በእኔ በኩል አንድ አንበሳ የሚያልከው ሁለትም አንበሳ እሱን አውርደን ለፍርድ እንመጣለን። በእኔ በኩል ጨርሻለሁ። ቀነ ቀጠሮ ስትይዙ ያው በውስጥ text አድርግልና ትነግረኛለህ። ጄሪ ያውን መውጣት እንችላለን። ጨርሰናል።
So far ውይይቱ ይሄን ይመስላል። ከግራ ቀኝ አግኝተናል።
ግን አንድ ነገር ልበልስ ስለ VPN ምንም generalize አድርጌ ልውጣ።
ቆይ አንዴ እስኪ ወንድማችን አለ ምንድን ነው የሚያሳየን? እሺ ወንድሜ፣ okay፣ ይሄን ነው የምለው። እሺ ድምፅ
የተደረገበት ነው። Password update የተደረገበትን ነው የሚያሳይ።
Okay፣ እስኪ
ሌላ screenshot ለምን አንወስድም? የመጨረሻ አይደለም እኮ፣ ከዚህ በኋላ ሌላ update ካለ እስከ መጨረሻ ድረስ ነው። ይሄ ወደ ላይ ይሄ እስከ November ነው ያለው። January ላይ ሌላ device ኦች ገብተዋል። እነሱን ማየት እንፈልጋለን። የት አሉ እነሱ device ኦች?
Okay፣ ቁጥሮቹ area code ኡን እስኪ የት አካባቢ እንደሆነ ንገሩኝ። +256 የት ነው?
ኡጋንዳ።
+256 ኡጋንዳ።
ማድረግ ትችላለህ በጎን እስ ኡጋንዳ።
Okay፣ mute ነህ ወንድሜ አለም። Mute ነው እያወራ ከሆነ ምናልባት ወንድሜ እያወራ ከሆንክ።
ቴዲ እንዴት ነው?
አጼ ዘርዓ አለሁልህ አለሁልህ። ዛሬ በእንደዚህ አይነት ጉዳይ ተጠምደናል ወንድሜ አለም።
እንደው አንድ ጥያቄ የሆነ ዮኒ ወንድማችንን መጠየቅ ፈልጌ ነበር።
ቶሮንቶን?
አዎ።
እሺ።
የዛን ቀን ስልክ ነው የገባው እንትን በ normal ኢንተርኔት ነው የገባው ወይንስ በምንድን ነው የገባው?
ስልኬ በአንድ በስልኬ ነው የገባው።
ከዚህ የወጣበት ቀን ላይ ካየው በኢንተርኔት ነው የገባው። Whoever ግለሰብ በኮምፒውተር ነው የገባው። By the way እዛ ጋ I think Firefox ነው ምናምን የሚል እያየው ነበር የነበረው እና ወደኋላ ሄዳ
ምንም ደርሰንበታል።
አሁን ደርሰንበታል። ቆይ አንዴ አንዴ አንዴ።
እኮ ደረስንበት። አሁን እኮ
አሁን ደርሰንበታል። ቆይ ቆይ አንዴ ወንድሜ አለም እየተናገርክ ነው ወይስ እንዴት ነው?
ቴዲ አንድ ሰው አስገባልኝ።
ይሄን ጉዳይ ልዘጋው ነው። ምክንያቱም
No፣ አንድ ሰው አስገባልኝ የመጨረሻ ትምህርት የሚሰጥ because nobody saying account ሲቀያየር notification እንደሚመጣ ማንም እየተናገረ አይደለም።
ቆይ አንድ ጊዜ ዮኒ፣ ቅድምም እኔ ስላነሳሁኝ ሁለት ጥያቄዎችም ተነስተዋል። በዛውም device ኡ ሁለት ቢሆንስ፣ በአንድ ብቻ ባይሆን ሌላም device ተጠቅሞ ቢሆንስ ለሚለውም መልስ አለኝ። ይህንንም ሁለቱም ፈቃደኞች ሲሆኑ ነው። አንደኛ ኡጋንዳ VPN ሊኖር አይችልም። Plus የቀየረችው የኡጋንዳ ኮድ ነው። +256፣ መጨረሻው ደግሞ 0463 ብሎ የሚጨርስ። ቅድም ውሸት አግኝተናል ማለት ነው። ከኡጋንዳ በ VPN ዮኒ መጥቶ ባይናገር ከኡጋንዳ በ VPN እንደገባች ነበር የነገረችን። ግን ስልክ ቁጥር password ብቻ አይደለም የተቀየረው፣ ኢሜይልም ጭምር ነው። ስለዚህ password ም ኢሜይልም ከ June 1 በኋላ በጣም ብዙ ጊዜ ተቀያይሯል። ይሄ ማለት ድጋሚ password ቀይራ እሱ access ሊኖረው አይችልም።
Plus ቢኖረው ራሱ ኢሜል ሳይኖረው password ዷም ሳይኖረው ድጋሚ እሱ login ሊያደርግበት የሚችለው ምንም ምክንያት
አንድ +971 ስልክ ቁጥርም አይቻሉ ልበል።
አዎ፣ ስልኩን ነው እያሳየው ያለው። ይቅርታ።
ስለዚህ okay፣ አንድ ያላወራ ሰው አለ። ሳሚ ሞቲቬሽን ይሰማል?
አለ። ሻሎም ሻሎም።
ሰምተሃል ብዬ ገምታለሁ እና ምን ታዘብክ?
ሰምቻለሁኝ። ማለት ዮኒን personally አውቀዋለሁኝ። ግን ከዛ በፊት ግን እህታችን እንግዲህ እኔ ለዮኒ ብቻ ነው full access ያለው ብላ ነግራናለች። ግን እሱንም ልናውቅ አንችልም። ምናልባት ሌላ ሰውም full access ሰጥታ ሊሆን ይችላል። አንደኛ ነገር። ሁለተኛ ነገር VPN በተመለከተ ማነው ዲኤንኤ ነገረን በጣም አሪፍ እንትን አለ by the way። እሺ፣ device ኡን መቀየር አትችልም። ነገር ግን it doesn't matter ወደ country logged እንደተደረገ፣ ምክንያቱም በ VPN ን ተጠቅመህ reroute አድርገህ የፈለግከውን አይነት ከተማ ከፈለክ ሲድኒ አውስትራሊያ ነኝ ብለህ login ማድረግ ትችላለህ። ስለዚህ እሱ አይቀየርም። እሱ መቀየር ይቻላል። እሱ ራሱ device ኡን ብቻ ነው የማንቀይረው። ግን ምንድን ነው እህታችን ግን ማለት ሄለን by the way አንድ ነገር እንደዚህ ይዘሽ ስትመጪ አይ እኔ ለእሱ full access ብቻ ነው የሰጠሁት እንጂ እሱ ወስደሃል ብዬ አይደለም ብለሽ ከሆነ then ለምንድን ነው ሚዲያ ላይ፣ ትልቅ ሚዲያ ላይ ይዘሽው ለምን ትመጫለሽ? አንድን ሰው በውስጥ መጨረስ ትችይ ነበረ። Okay, you know what ዮኒ፣ አንተ ነህ ይህን ነገር ያዝከው። ስለዚህ ያለህ access አንተ ነህና እስኪ ውስጥ ለውስጥ በደንብ አድርገን investigate እናደርግና ሌላ ሰው ማን ሊኖረው ይችላል ብለሽ ለእሱ ማናገር ትችይ ነበር። አንድን ሰው ይዘሽ ለምሳሌ access ያለው ዮኒ ብቻ ነው ብለሽ ይዘሽ ስትመጪ almost እኮ ሌባ እንዳልሽው ነው የሚቆጠረው by the way። እና ይሄ ደግሞ ቀላል ነገር አይደለም። ዝም ብሎ አንድን ሰው ይዞ access ያለው እንትና ነው ብለሽ ይዘሽ ስትመጪ ሰው ምንድን ነው የሚያስበው? የእኛ ህዝብ ደግሞ አንድን ነገር ስታይ ሁል ጊዜ ሌባ ሌባ አትበሉ guys። ነገሮች ከተጣሩ በኋላ ማን ነው ተብሎ ሰውን እንኳን የገደለ ሰው እንኳን እኮ innocent until proven guilty ይባል የለ እንዴ? ገዳዩ ራሱ by the way በዚህ አጋጣሚ ሰውን እንደዚሁ አደባባይ ገሎ አንድ ሰው የዛን ቀን ይሄ ነው ገዳይ አይባልም። ታውቃላችሁ አይደል? ይህንን እንማር እንጂ እንሰልጥን እንጂ። ምንድን ነው የምናደርገው መሰላችሁ? የገደለው ሰው እያለ አይደል አይፈረድበትም እኮ፣ he's innocent until when proven guilty። ግን እህታችን እያለች የነበረው ምንድነው? Okay, full access ያለ አንተ ብቻ ነው ያልኩት እንጂ ወስደሃል ብዬው አይደለም ትላለች አልሽ አይደለ? ታዲያ እንደዛ ከሆነ ውስጥ ለውስጥ ቀስ ብለሽ በውስጥ አናግረሽው ሁለታችሁ ማን ነው ሌላ access ሊኖረው የሚችለው ብለሽ ነው ማናገር የነበረብሽ። ሌላው ነገር serious የሆነ ሌባ ነው ነገር የወሰደው። ገባችሁ? ለምን እንደሆነ ታውቃላችሁ? ብሩን ወደ gold ወደ diamond ቀይሮ ለምን በኋላ track እንዳይደረግ ነው የሰው by the way አገርም ቀይሯል። By the way track እንዳይደረግ ገባችሁ? ይሄ ሰው በጣም calculated የሆነ፣ I don't think ሄለን ለብቻው ያደረግሽው ነገር አይደለም። አንድ ሰው አለ አጠገብሽ፣ ከጎንሽ አንድ ሰው አለ። Highly highly በ technically በጣም ጎበዝ የሆነ ሰው አለ። Like ቴክኖሎጂ ማወቅ ብቻ ሳይሆን by the way እንዴት እንደሚሰረቅ የሚያውቅ፣ ፖሊሶችም እንዴት track ሊያደርጉት እንደሚችሉ እና ያ ነገር እንዴት መቀየር እንደሚችል hide ማድረግ የሚችል ሰው ነው ይሄን ነገር እያደረገ ያለው። ስለዚህ እርግጠኛ ነኝ የሆነ ሰው አለ አብሮሽ። ሌላው ደግሞ ዮኒ ብቻ ነው access ያለው የሚለውን ነገር እኔ አልስማማም። እሺ፣ how do I know ሌላ ሰው access ሰተሽ እንደሆነ። ሌላው ደግሞ ዮኒ ማኛ ቅድም የተናገረው ነገር ነበረ። ማለት እሷ የምትኖረው ዩጋንዳ ነው፣ እህቷ የምትኖረው ዩኬ ነው። ስለዚህ መጀመሪያ እሷን ያደረገችው ከዛ ደግሞ እህቷ ነው የሚለውን ነገር ዮኒ በአንተ አልስማማም። ምክንያቱም we're just assume እያደረግን ነው እንጂ እርግጠኛ ካላየ በስተቀር አይሆንም። ስለዚህ እኔና እናንተ ይህን ነገር የምናየው እንዴት ነው መሰላችሁ? ላይሆን ይችላል፣ ግን የሚሆኑበትን scenario ን የምንነጋገረው። እሺ፣ ዲኤንኤ ይዞት የመጣው ቴክኖሎጂ ነው save የሚያደርጋችሁ። ለምን የዚህ coin history አለ አይደለ? እዛ ውስጥ የገባበት IP address አለ። IP address ኡን mask አድርገው ነው የሚገቡት። እሱን reverse አድርጎ location ኑን ማግኘት ይቻላል። ቅድም የሆነ ያነበበልን የቲክቶክ ነገር ምን መሰላችሁ? እሱ VPN ማትጠቀሙ ከሆነ፣ VPN ከተጠቀምክ ዮኒ ማኛ ቅድም ያነበብከው ነገር በሙሉ false ነው የሚሆነው። እሺ፣ except device manager ኡ ብቻ ነው ትክክል የሚሆነው እንጂ IP address ኡም አይታወቅም። ይሄ ምንድን ነው ኔትወርኩም አይታወቅም። ዝብርቅርቁ ነው የሚወጣው። እሺ፣ ስለዚህ አሁንም ዮኒ innocent ብላችሁ ነው ሁላችሁ ማየት ያለባችሁ until he's proven guilty። እሺ፣ እንደዛ ነው comment ላይ ማሰብ ያለባችሁ።
አጼ ዘርዓ ያዕቆብ፣ እሺ ምን ትላለህ አንተስ?
Okay ቴዲ፣ እዚህ ጋር በጣም ብዙ ሰው ነው ልኮ ያለው። እኔ I wanna bring in የሆነ ሰው ሊያሳይ ይችላል። እናንተ እኮ ይሄን ሁሉ ስትናገሩ notification እንደማይመጣ እኮ ነው። በ VPN የሚግባ በጂኒ ጃንካ notification ይመጣ ያለ እንደ ስልክ ላይ ኮዶቹን notification ኖች በኢሜይል በስልክ የሚመጣውን ታዲያ ምን እያደረግናቸው ነው እንዴ? ይሄ እኮ በአሁን ሰዓት ባለው ቴክኖሎጂ የቲክቶክ security አለ የምንም አይነት security እየሰራ አይደለም ማለት እኮ ነው። እንዴ እናንተ ትንሽ ለውጥ ስታደርጉ አይደል እንዴ ኮድ አምጡ ቢላችሁ?
ቆይ እሺ፣ ሰው እኮ እንደዚህ አይነት ነገር ሰው ችግር ሲገጥመው ነው እንደዚህ አይነት ነገር የሚበረብረው እንጂ በአዘቦት ቀን ማን ይሄን ልብ ማን ይላል ብለህ ነው። ስንቶቻችንን ስማርትፎን አለን? Function ኑን ብዙዎቻችን የምናውቀው 100% ታውቃላችሁ? Function ኑ የስልካችሁን አናውቅም። ስለዚህ ይሄ ለምን አዲስ ሆነባችሁ አይባልም። አሁን ይሄ ጉዳይ ስለመጣ ነው በዚህ ጉዳይ እያወራን ያለነው ለማለት ነው። አጼ ዘርዓ ያዕቆብ ምን ትላለህ? እስኪ አንተ ፖለቲከኛ።
እኔ አሁን ቅድም ይቅርታ already እናንተ ስለተነጋገራችሁ ምንም ግን ያው ብሯ at the end of the day ያው ተወስዷል። ያው እግዚአብሔር እንግዲህ መልስላት ነው የምለው። ግን ያው አንዳንድ ጊዜ ምንድን ነው ቴዲ፣ በስህተት ወይንም እሷ mistake ሰርታ ሊሆን ይችላል፣ ወይንም ለሌላ ሰው ሰጥታ ሊሆን ይችላል። ግን አንዱን ሌባ አንዱን ሌባ አሁን እዚህ ውስጥ አሁን አንደኛው ሄለንን ሌባ ይላል፣ አንደኛው ወንድማችንን እዚህ ያለውን የሆነ ወንድማችንን ሌባ ይላል። እና end of the day miscommunication ሊሆን ስለሚችል ቢቻል ቢቻል ቅድም ጄሪ ያለችው አንድ ላይ ተነጋግረው at least የሆነ መፍትሄ ቢፈልጉና ማን መጨረሻ ላይ ማን እዚህ ስልክ ውስጥ whatever account ውስጥ login ማን እንዳደረገ እሱን በደንብ ቢነጋገሩበት ጥሩ ነው ብዬ አስባለሁ እንጂ አሁን early ወጥቶ የሆነ የሚለው ልጅም ሌባ እየተባለ ያችኛዋ እህታችንም ሌባ እየተባለ ይሄ መደረግ የለበትም ብዬ አስባለሁ። ያው እንግዲህ እግዚአብሔር ያው አልሆነም። 50 ምናምን ሺህ ብር የተበላችው ያው ብዙ ገንዘብ ነው። ያው እንግዲህ ምንም
ዶላር ነው፣ ዶላር ነው።
ጸረ ያዕቆብ፣ ቲክቶክ ላይ ተጠቃሚ ነህ፣ ፖለቲከኛ ነህ። ከአንድ በላይ account ኦች አሉ። For sure ተዘግቶብህም ሊያውቅ ይችላል። ብዙ ሰዎች maybe report አድርገው ምናምን ነገር። አንተ የተለያየ device ላይ ስትገባ ስልክህ ላይ መረጃ ይመጣል።
እንትን login ስታደርግማ እንትን ይጠይቃል፣ passcode ይጠይቃል።
ይመጣል አይደል?
በስልክ ከሆነ ኮድ ነው የሚጠይቅ።
Okay፣ በምን ሲሆን ነው ኮድ የማይጠይቀው?
በኢሜይል ከሆነ ኮድ አይጠይቅም።
በኢሜይል ከሆነ ኮድ አይጠይቅም።
በኢሜይል ከሆነ ኢሜይል ጋር ሄደህ ነው ኮድ እንትን የምትወስድ። በኢሜይል ከሆነ ግዴታ password መጻፍ አለ። በስልክ ከሆነ ግን ኮድ ነው የሚጠይቅ።
Okay, so በስልክ ከሆነ ኮድ አለ። በኢሜይል ሲሆን password ይጠይቃል። Notification ም ስልክ ላይ ይልካል። አይልክም?
እንትን two way verification ካደረኩ ያው እንደዚህ ያደርጋል።
ስልክ ላይ በስልክ በኢሜይል ራሱ access ስታደርግ ስልክ ላይ ኢሜይል ይልካል። ብድረስሙ ስድስት digit ይልካል አይልክም?
ይልካል።
Okay, thank you.
Okay፣ እነዚህን ጥያቄዎች እኮ ቅድም ተጠያቂን አልፈናቸዋል። So ሌላ የምትናገሩት ንግግር
ግን ቴዲ፣ እኔ ግን I think የሆነ ሰው account ውስጥ ከዚህ በፊት ብዙ ሰዎች እንደዚህ hack ሲደረጉ ነበር እና probably የሆነ ሰው account ውስጥ ይሄ የታወቁ probably cyber attack የሚያደርጉ ሰዎች ገብተውባት ሊሆን ይችላል እንጂ I don't think ግለሰብ ይሄንን ነገር ያደርጋል ብዬ አላስብም። በስነ ስርዓት እንትን because የተሰጠው ካየው ብሩ ስድስት ሰባት ቦታ ነው ገንዘብ የተሰጠው፣ coin የተሰጠው ማለት እና እኔ አንድ ሰው እንደዚህ ዝም ብሎ regular ሰው ዝም ብሎ ያደርጋል ብዬ አላስብም።
ቅድም እኔ dot ኦቹን ለማገናኘት ሲሄድ ይሄ ችኩል ማህበረሰብ አንዳንዱ በመሀል ገባብኝ እንጂ አንድም ምናልባት ነጥቦቹን አገናኝቼ ልደርስ የነበረው እዛ ነው።
Probably hacker ኦች
ምክንያቱም ሰው ወደ coin exchange አድርጎ gift ከሰጠ አስቀድሞ ለፈጠራቸው fake account ኦች ነው አይደል የሚያከፋፍለው ገንዘቡ።
ትክክል።
አስቀድሞ ሪሙቭ ካላደረጋቸው በስተቀር chance ኤን ልሞክር ብዬ ስልኩ ላይ ያሉ like switch account እያልኩኝ ስጠይቃቸው የነበረው ለዛ ነበር። እና ዋጋ ወይ አንዳንዱ እንትን እያለ አልገባውም የኔ አጠያየቅና እኔም እንደዛ ለማድረግ ሞክሬያለሁ። በኋላ ላይ ግን
ሌላ ተጨማሪ ነገር እዚህ ጋር gifter ኦች እና gift receive የምታደርጉ 100,000 እና 200,000 coin ሲቀየር ስልካችሁ ላይ notification አይመጣም? Exchange coin ይሄን ያህል ምናምን የሚል?
እዛው ቲክቶክ ላይ።
አይመጣም?
እዛው ቲክቶክ ላይ ይመጣል።
ቲክቶክ ላይ ይመጣል።
በደንብ ይመጣል አይደል? Notification ሳትገባ ከውጭ ታየዋለህ። የ exchange this much coin ምናምን እያለ notification ይመጣል። እንትና live ላይ ነው፣ እንትና እንደዚህ ነው ምናምን ነገር እዚህ ጋር invite ተደርገሃል የሚል ይመጣል። ይህን ሁሉ message ignore ተደርጓል። አስበው እንግዲህ 5 ነጥብ ምናምን ሚሊዮን coin ሲቀየር እነኚህ ሰዎች ደግሞ live ላይ መሆን አለባቸው። ይሄ ሁሉ የተሰጠው በሄለን account ነው።